በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ምናልባት እኔም ምናልባት ሳይሆን በእርግጠኝነት አስቀይሜያታለሁ።
በጣም ደስ ይላል። በጣም ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በቃ ሌላ ምን ይባላል? የምር በጣም ደስ ብሎኛል። እንኳን ደስ አላችሁ። ግን በጣም የሚያናድደው part ደግሞ ማለት ነው አብርሃም የወሰነው ውሳኔ በጣም ያስጠላል። በጣም ማለት ነው። አሁን ላይ ሩታ ማለት ነገሮቹን ትታ፣ ሄርሜላም ነገሮቹ ትታ፣ አይ ይሄ ነገር በቃ ልክ አልነበርኩም ብላ እነሱ ወደ ይቅርታ ወደ መስማማቱ ሲገቡ ደግሞ ሌላ ችግር፣ አብርሃም ደግሞ እምቢ አሻፈረኝ። ምን ማለት ነው አሁን አብርሃም ይሄ ማለት ምንድን ነው? በቃ አሁን አንተ ምንድን ነው ሲጀመር ምን አይነት ነገር ነው? በአንድ ሳምንት ውስጥ አንተ ማን ስለሆንክ ነው በአንድ ሳምንት ውስጥ ትኬት ቆርጠ ምናምን? በእርግጥ ፓስፖርት እንኳ አለህ፣ ግን process የለውም ውዶች፣ የኔ አላቅም፣ ብቻ process ያለው ይመስለኛል። ግን እንደዚህ አይነት ውሳኔ ባትወስን ደስ ይለኛል። ምክንያቱም ቢያንስ ልጅህ እንኳ አይንህን በአይንህ አይተው እንኳ ከዛም በኋላ የምትወስነው ነገር ብትወስን አይሻልም ነው? አብርሃም አሁንም ሄርሜላን ታፈቅራታለህ። በእርግጠኝነት አብርሃም ሄርሜላን ያፈቅራታል ማለት ነው እንጂ አሁን በቃ ይቅርታ ተባባሉ ምናምን already ወደ ሰላም ተመልሰዋል አይደል እንዴ? ስለዚህ እሱ ደግሞ ለምንድን ነው አሁን የሚደርቀው? ለምንድን ነው እምቢ የሚለው? ለምንድን ነው ሊያገኙት የማይፈልገው? ለምንድን ነው? ለምንድን ነው ውዶችዬ? ሄርሜላ ሀሳቧን ቀይራ እንደዛ ስዝት የነበረች ልጅ እሺ በቃ ይሄ ነገር በእኔ ምክንያት ከሆነ ይሄ የሚሆነው በቃ አንድ ትልቅ ትልቅ ሰው በቃ አንድ አስተዋይ ሴት የምትለውን ነገር ነው ያደረግሽው፣ የምታደርገው ነገር ነው ያደረግሽው። በእውነት እግዚአብሔርን ጎበዝ ነሽ በጣም ይሄ ነገርሽ ሳላደንቀው አላልፍም። በቃ ይሄ ነው ከአንቺ የሚጠበቀው ማለት ነው። ምክንያቱም አንቺ በጣም smart ልጅ ስለሆንሽ እግዚአብሔር አምላክ ማለት ነው የውስጥሽ አይቶ ከአብርሃም የተሻለ እጥፍ እጥፉን ነው የሚሰጥሽ። በእርግጠኝነት ነው የምነግርሽ። ስለዚህ አብርሃም ኖረም አልኖረም ምንም እንትን ሊልሽ አይገባም። ምክንያቱም ከአብርሃም በላይ የሚሆን ሰው እግዚአብሔር ሊሰጥሽ ይችላል። አይታወቅም። ምን ይታወቃል ውዴ? እንዴ አብርሃም ብቻ ነው እንዴ ዓለም ላይ ጥሩ ሰው? እንዴ ብዙ ጥሩ ጥሩ ሰዎች እኮ አሉ። ብዙ በጣም ብዙ ጥሩ ሰዎች እኮ አሉ። ስለዚህ አብርሃም ብቻ አይደለም ጥሩ ለማለት ፈልጌ ነው። ግን አብርሃም በዚህ ልክ ችክ የምትለው ምንድን ነው? ለምንድን ነው የምትደርቀው? ማለት እነሱ ሲስማሙ ደግሞ ሌላ ደግሞ ድራማ አየህ፣ በአንተ በኩል ደግሞ ሌላ ድራማ ጀመር። እነሱ ይቅርታ ሲያደርጉልህ፣ እነሱ ሁለቱ ሲስማሙልህ እፎይ ብለህ ጌታ ሆይ በቃ ተመስገን ከዚህ ሁላ ጭንቅ ገላገልከኝ ብለህ እግዚአብሔርን አመስግነህ ወደ ቤት ገብተህ ሚስትህም ልጅህም መንከባከብ ምናምን ነበር። አሁን አንተ በቃ ከአንተ የሚጠበቀው አንተ ግን ድርቅ ብለህ ሌላ ሀሳብ እሄዳለሁ እሄዳለሁ ሀሳቤ ማንም አያስቀይረኝ ምናምን ምንድን ነው? ሰው አይደለህ እንዴ? በቃ በሰው መሸነፍ እኮ ነው። ሩታም እንደዛ ስዝት እንደዛ ስትፎክር ነበረ። በቃ አሁን already እንትኖቹ ነገሮቹ ሲገቧት ምናምን ምናምንም ሊሆን ይችላል። ብቻ በአንድም በሌላ መንገድ የሚሆን በተራዳችው መንገድ ተረታ ትታለች። ወደ ቤቷ ልትገባ በቃ already አልቋል። አሁን አንተ ደግሞ በዚህ ሰዓት ድጋሚ ለአንተ ደግሞ ሽማግሌ ሊመጣ ነው ወይ ነው? ማርክ ግን ፈረደብህ በእውነት። አንዱን አስተካከልኩ ስትል አንዱ፣ አንዱን አስተካከልኩ ስትል አንዱ ይበላሽብሃል። ለማንኛውም ግን ማለት አብርሃም ብታስብበት ይሻላል። አብርሃም እኔ አሁን ላይ ማለት አሁን እየሆነ ያለው ነገር ሳስብ በቃ ከሩታ ጋር መሆን አይፈልግም በእርግጠኝነት ማለት ነው። ምክንያቱም በቃ ከሩታ ጋር መሆን አይፈልግም፣ ወደ ሄርሜላ መመለስ ነው የሚፈልገው። ሄርሜላ ጋር ብዙ ነገር የለመደው ነገር አለ። በጣም ታዝናና፣ በጣም በጨነቀው በእንትን ባለው ሰዓት ከጎኑ ስለነበረች ብዙ ነገሮችን አብረው እንትን ስላሉ አሁን ላይ ተመልሶ ቤት ሲገባ እስር ቤት እንደገባ ነው በቃ ያሰበው። እስር ቤት እንደገባ ነው የቆጠረው ማለት ነው። ስለዚህ በፍጹም ወደዛ መመለሱ እንትን አላለውም፣ አልተዋጠለትም። እሱ እንዴት ምን ማድረግ እንዳለባችሁ አላቅም። ያው እናንተም ግራ ገብቷችኋል፣ እንዴት ነው የምናስቀረው እያላችሁ ነው። ግን ሆኖም ቀረ አንተ ነገሮችን ይሆናል አይደለም በሰከነ አእምሮ አስበ አሁን ስሜት ነው ይሄ ስሜት ነው። በስሜት ሳይሆን በቃ ይሆናል አይደለ ህሊናህን እንትን ብለህ እቺ ልጅ ከእሷ አሁን ከሀገር ስለወጣ ማለት ነው ሄርሜላን ትረሳታለህ ማለት እኮ ከባድ ነው። አትረሳትም ወይ ደውለህ እዛ ያለህበት ቦታ ድረስ ይዘህ ለመሄድ ከሆነ አላቅም እንጂ አሁን ምንድን ነው አንተ አሁን ሄርሜላን ትተህ ስለሄድክ ሰላምህን አታገኝም።
ማለት በዚህ ልክ እሷን የምታስባትና የምትጨነቅላት ከሆነ ምንም እንትና ከሀገር ወጣህም እዚህም ሆንክ ያው የሩታ ሰላም ማንሳትህ አይቀርም። ቤቱ ሁላ ነው የሚያስጠላክ በእርግጠኝነት ማለት ነው። ምክንያቱም እዚህ ጋር የሆነ ነገር እንትን ያልከው ነገር አለ፣ የሆነ feeling አለ። ያ ነገር ከባድ ነው። በአንዴም ግን እንትን በል ማለቱ በአንዴ ግፍ አድርገተው ማለቱም ይከብዳል። ግን ቀስ በቀስ ነገሮችን ማመቻቸት፣ ነገሮችን ማስተካከል ትችላለህ። ምንም ከሀገር መውጣትም ምንም አያስፈልግም ባይ ነኝ፣ እንደኔ እንደኔ ማለት ነው። አርፈህ እቤት ሆነህ ቤትህን ሰላም ትዳርህን ሰላም ብታደርግ ይሻልሃል ነው እንጂ አሁን አንተ ስለወጣህ ምናምን በሩታ ህይወት ላይ መቀለድ ነው እንጂ ምንም እንትን የምትለው ነገር የለም። አንተ ምንም የምትጠቀመው ነገር የለም ብዬ ነው የማስበው። ምክንያቱም ህሊና ከአርፍም ስጋህ ነው ወደ ውጭ የሚወጣው፣ ነፍስ ህሊናህ ግን እዚህ ነው፣ ሀሳብህ ግን እዚህ ነው። ምክንያቱም ሄርሜላም እዚህ ናት፣ ሩታም እዚህ ናት። እዛ ሄደ ገና አዲስ ሰው ለምደ ምናምን ምናምን ብዙ process አለ፣ ብዙ ብዙ ነገር ሊያጋጥምክ ይችላል ማለት ነው። ስለዚህ ያለው ነገር እዚህ ያለው ነገር በቃ ጨርሰ እዚህ ያለው ነገር ተስማምታችሁ ምናምን አሁን እኮ አሪፍ እየሆነልህ ነው። በቃ ሁለቱ ከተስማሙልህ ምን ትፈልጋለህ? አንተ ውስጥክ ከሄርሜላ ጋር ያለህ ነገር ሌላ ነገር ስለሆነ ነው እንጂ ከሄርሜላ ጋር በዚህ መንገድ በቃ መለያየት ከቻላችሁ ምን ችግር አለ? አርፈ ከሩታ ጋር ቤት ትዳር ውስጥ በትዳራችሁ ተስማምታችሁ ምናምን ብትኖሩ ምን ችግር አለ? ለምንድን ነው አሁን አንተ በቃ እንደዚህ ድርቅ እሄዳለሁ እሄዳለሁ ሀሳቤን አልቀይርም? ማርክ ምን ብሎ ነበረ? ሀሳቡን የማይቀይረው የሞተ ሰው ብቻ ነው ብሎ ነበረ። ግን አብርሃምን ያው ሞቻለሁ ብሏል መሰለኝ፣ እኔ አላውቅም። ሀሳቤን አልቀይርም ብሏል። ውዶችዬ ማለት ምንም መሄዱ እኔ አግባብ ነው ብዬ አላስብም። ምንም በቃ አንድና አንድ ነገር እንትና ሄርሜላ ነበረች እየረበሸቻቸው የነበረው፣ ማለት የሄርሜላ መምጣት የሄርሜላ አብርሃም ጋር መገኘት ምናምን ነበረ። እንደዚህ ያደረጋችሁ ከሩታ ጋር ምናምን በቃ ብዙ ብቻ ነገሮችን የተበላሹት በእሷ ምክንያት ነበር። ያ ደግሞ እሷ ያበላሸችው ነገር እሷ ራሷ አስተካከለችው። በቃ ከዚህ በኋላ አብርሃም የሚባል ነገር ለእኔ አያስፈልገኝም፣ አልደውልም፣ text አላረግም፣ አላገኘውም። በቃ ምንም ነገር ከሱ ጋር ያለኝ ነገር ምንም ነገር በቃ የሞተ ጉዳይ ነው፣ ያለፈ ታሪክ ነው ብላ እሷ የተበላሸውን ያበላሻችሁትን ነገር ያው አንተም ስላለህ አንተንም ስለሚመለከትህ ማለት ነው። እሷ ያስተካከለችው ነገር እሷ ያበላሸችው ነገር እሷ ራሷ ካስተካከለችው አንተ ምን ቤት ነህ አርፈህ የማትቀመጠው? ምንድን ነው አሁን ውጭ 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 አቅም በቃ አቅም አለኝ ነው፣ አቅም ስላለክ ነው ውጭ አሁን ውጭ የምትሄድበት ምክንያትህ ምንድን ነው? እኔ ምንም አልገባኝም። ምንም ማለት ነው መረጋጋት ሰላሜን ምናምን ምናምን ለምትለው አሁን ላይ በቃ ትረጋጋለህ። ምክንያቱም ሩታም በእርግጠኝነት ካሁን በኋላ እንደዚህ አይነት ስህተት ትሰራለች ብዬ አላስብም። ሄርሜላም እንዳለችው ከሆነ በፍጹም በቃ ከሱ ጋር ምንም አይነት ነገር አያገናኘኝም ብላለች። ስለዚህ የአንተ ከሀገር መውጣት ለምንድን ነው? ምክንያትህ ምንድን ነው? አንድና አንድ ነገር የአንተ ምክንያት ሄርሜላን በደንብ አድርገህ ትወዳታለህ፣ ታፈቅራታለህ። በቃ ከሄርሜላ ጋር ፍቅር ይዞሃል ማለት ነው። ለዛ ነው አንተ አሁን በቃ ከሀገር ወጣለሁ ብለህ ያልከው ከሄርሜላ ጋር ፍቅር ስለያዘክ ወይም ደግሞ ሄርሜላን መተው መርሳት ስለማትፈልግ ነው እንጂ ሌላ ምንም ምክንያት የለህም ባይ ነኝ። ምንም ማለት ነው። በእርግጠኝነት አንተ ሌላ ምንም ምክንያት የለህም። ምክንያት ቢኖርህማ በቃ ይሄ ነገር ነበር ምክንያት፣ በዚህ ምክንያት ነበረ። ይሄ ደግሞ ሲስተካከልልህ እሰየው እፎይ ብለህ ሀገርክ ውስጥ እንደፈለግክ መሆን ነበር የነበረብህ ከሚስት ጋር ማለት ነው። ስለዚህ ግን አንተ የመረጥከው ምርጫ በቃ ማለት ምንም ትክክለኛ መንገድ አለ። ትክክለኛ መንገዱ ከሩታ ጋር መኖር፣ እግዚአብሔር ከፈቀደ ልጅ ይመጣል፣ ልጅ ትወልዳላችሁ። ልጅህን ዓይንህን በዓይንህ ታያለህ። ስትወጣ ስትገባ ጠዋትና ማታ ልጅህ ታያለህ። የልጅህ ጠረን ታሸታለህ። ሚስት ካለች አጠገብ የሚስት ጠረን አለ። አሁን ከዚህ ከመሰለ ነገር ወጥቶ ሌላ ቦታ መመኘት ግፍ አይሆንብህም? በፈጣሪ ስም ሆነ ግፍ ይሆንብሃል። ሲጀመር ደግሞ ማለት ነው ሄርሜላ ራሱ የሆነ ነገር ውዶችዬ፣ ሰው ያ ነገር ሰው ሲነካብን ወይ ደግሞ ሰው እንትን ሲልብን ነው የምንንገበገበው።
አሁን አንተና ሄርሜላ አብራችሁ ብትሆኑ እንደ ሩታና እንዳንተ መጠላታችሁ መጨቃጨቃችሁ የማይቀር ነው ብዬ ነው የማስበው። ምክንያቱም እኔ እንጃ ብቻ እኔ ምንም እንትን የሚል ነገር አለ ብዬ አላስብም። አንተ የልጅህ እናት እዛ ጥለ ልጅህን እዛ ጥለ ከሄርሜላ ጋር አዲስ ህይወት አዲስ ነገር ይኖረኛል ብሎ ማሰቡ ይከብዳል ብዬ ነው። ይከብዳል ብዬ ነው ብቻ ሳይሆን በጣም ይከብድሃል። ምክንያቱም ሕሊና የሚባል ነገር ካለህ ማለት ነው። እንደምናውቅህ እንግዲህ አንተ በጣም ጥሩ፣ በጣም አስተዋይ፣ በጣም ለሰው የምታዝን፣ በጣም ለብዙ ሰዎች የስራ እድል የፈጠርክ በጣም ጎበዝ ጎበዝ የቡታጅራ YouTuber ነው። በጣም ጎበዝ ማለት ነው። በእውነት በጣም ጎበዝ። ስለዚህ ይሄ ነገር ከየት ሄዶ ነው ዛሬ ተነስተህ እንደዚህ ድርቅ ብለህ አይ አልፈልግም አልፈልግም አይባልም ውዴ፣ በእውነት አይባልም። ቢያንስ አስብበት፣ ሰከን ብለህ አስብበትና ከዛም በኋላ እንትን ትላለህ። ቢያንስ ቢያንስ ሩታን አግኝተህ አውራት፣ ከዛም በኋላ የምትወስነውን ትወስናለህ ባይ ነኝ። ለማንኛውም ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። በጣም አመሰግናለሁ። ወዳችኋለሁ። Bye bye። ደህና ደሩልኝ።